ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ያለሁ በምሕረቱ በቸርነቱ። እንዴት አላችሁ? እኔ ያለሁ ደህና ነኝ። እስኪ ዛሬ የሆነ ጥያቄ ልጠይቃችሁ ነው የመጣሁት ማለት ነው። ምናልባት እኔ ውስጥ ያለው ነገር እናንተ ጋርም ሊኖር ይችላል በማለት እስኪ ልጠይቃችሁ መጥቻለሁ። እናንተም ደግሞ የጠየኳችሁን ጥያቄ እንደምትመልሱልኝ ተስፋ አደርጋለሁ ማለት ነው። ቤተሰቦቼ ምን አይነት ጥያቄ መሰላችሁ ይዤላችሁ የመጣሁት? እኔ እንጃ አንዳንዴ ግርም ይለኛል። በተለይ በተለይ ማለት ነው ጠዋት ጠዋት ተነስቼ፣ በነገራችን ላይ እኔ ጠዋት ተነስቼ ቁርስ አልበላም፣ ወይ ቡና ወይ ደግሞ ማኪያቶ ነው የምጠጣ ማለት ነው። አሁን ማኪያቶ ሰርቼ እየጠጣሁኝ ነው። ሴትዬ ከተኛችበት ስላልተነሳች እኔ ብቻዬን እየጠጣሁ ነው ማለት ነው። ሴትዬ ስትነሳ ግን ከእሷ ጋር ነው በብዛት የምጠጣው። ሴትዬ አብሬ ያስጠጣ በጣም ደስ የሚላት ማለት ነው። እና እስኪ ጥያቄ ልጠይቃችሁ የፈለግኩት ምንድን ነው፣ እስኪ ስንቶቻችሁ ናችሁ በተለይ ጠዋት ጠዋት ቁጭ ስትሉ በሀሳብ ጭልጥ የምትሉት? እኔ እግዚአብሔርን ነው የምላችሁ። እንዴ ሰው እንዴት ይህን ያክል አገር አቋርጦ በአውሮፕላን መጥቶ እንዴት በእግሩ ይህን ያህል አገር ሄዶ ደርሶ ይመለሳል? እኔ እኮ በሀሳብ እኮ የቀዳሁትን ማኪያቶ እስከምጨርስ ድረስ ማለት ነው። እኔ የት የት ቦታ መሰላችሁ ደርሼ የምመለሰው? አገር ቤት ደርሼ፣ አዲስ አበባ ደርሼ፣ ቤተሰቦች ጋር ደርሼ፣ አረ እንደው ስንቱ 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 በሀሳብ በቃ ሁሉንም ሀገር ጎብኝቼ እመለሳለሁ ማለት ነው። እስኪ ስንቶቻችሁ ናችሁ እንደዚህ? እኔ እንደዚህ ነኝ። በቃ እግዚአብሔር ነው የምላችሁ። በቃ እነስከፌም ቡናም እየጠጣሁ በተለይ ጠዋት ጠዋት ቤተሰቦችን ትዝ ይሉኛል፣ ማርያምን ትዝ ይሉኛል ቤተሰቦቼና አንዳንዴ ድንግጥ እላለሁ። እንዲህ መቼ ጠጥቼው ነው የጨረስኩት እላለሁ፣ የቀዳሁትን ማለት ነው። እንዲህ መቼ ጠጥቼው ነው የጨረስኩት እላለሁ። ምክንያቱም እኔ የለሁማ በሀሳብ ሄጃለሁ። በቃ በሀሳብ ከቤተሰቦች ጋር አብሬ ቁጭ ብዬ አብሬ እየጠጣሁ አብሬ እያወራሁ በቃ ራሴን የምስለው እንደዛ ነው ማለት ነው። እና ስንቶቻችሁ ናችሁ እንደዚህ የምታስቡት እንደ እኔ ማለት ነው? እግዚአብሔርን ሁሌም በቃ በተለይ ጠዋት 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 በተለይ ማለት ነው። ምክንያቱም የገጠር ልጆች ብዙዎቻችሁ ታውቃላችሁ፣ ጠዋት ላይ ጾም ካልሆነ ቡና ይፈላል፣ ቁርስ ይሰራል፣ ቤተሰብ ይሰበሰባል። ወንድም ካላችሁ ጎረቤት ወንድሞቻችሁ ይጠራሉ፣ ይሰበሰባሉ። ቁርስ አብሮ ነው የሚበላው። እሱ ስላለ በቃ እሱ ትውስታ ስላለ በቃ በሀሳብ ጭልጥ ብዬ እመለሳለሁኝ ያለ ትራንስፖርት ማለት ነው። እና አንዳንዴ በጣም ግርም ይለኛል ማርያምን፣ ሰው ያለ ትራንስፖርት እንዴት ጎጃም ደርሶ ከአረብ ሀገር ጎጃም ደርሶ ይመለሳል እላለሁ በውስጤ። እና እናንተ ጋር ያለ ይሄ ነገር እስኪ comment ላይ አስቀምጡልኝ በእናታችሁ፣ እንደው በእናታችሁ አስቀምጡልኝ comment ላይ በእግዚአብሔር። እኔ ማለት እኔ ብቻ ነኝ ወይስ ሌላ ሰው ነው እንደዚህ በሀሳብ ጭልጥ ብሎ የሚሄደው ብዬ ማወቅ ስለፈለግኩ ነው። በእውነት በቃ ማወቅ ፈለግኩኝ። እኔ ብቻ ነኝ።